የክብር ፀዳል ያበራል አንተ በመረጥከው ሕዝብ ላይ። የክብር ፀዳል ያበራል አንተ በመረጥከው ሕዝብ ላይ። ሰላም ሰለሞን፣ እንኳን ደህና መጣ። ሬቤካ welcome። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ሜምራ በሚል ከእግዚአብሔር ዘንድ የነበረው ቃል እግዚአብሔር ነው በሚል አስተምሬያለሁ። እንዴት ነው፣ ጥሩ አገኛችሁት ወይ? ትንሽ የኢየሱስን እግዚአብሔርነት፣ እግዚአብሔር ወልድነት አያችሁበት ወይ? እንግዲህ አስተያየታችሁን እጠብቃለሁኝ። በዚያም ውስጥ ኢየሱስ ክርስቶስ ከአብ ወጥቶ የመጣ በመሆኑ ወልድ መሆኑን፣ ልጅ መሆኑን በተወሰነ ደረጃ አይተናል። ስለዚህ ዛሬ ራእይ ምዕራፍ 1 ቁጥር 6ን ስንጨርስ በጣም የማተኩረው አምላኩ የሚለው ላይ ነው። አምላኩ፣ እንዲያውም ፌስቡክ ላይ የሰጠሁት ርዕስ ኢየሱስ ክርስቶስ አምላክ ከሆነ እንዴት አምላኬ ይላል የሚል ነው እና እሱን እንመለከታለን። ጌታም ያስተምረናል። ጸልየን እንጀምር። እግዚአብሔር አምላካችን ሆይ እናመሰግንሃለን። ከልባችን እናመሰግንሃለን፣ እናመሰግንሃለን። ክብርና ምስጋና ከዘላለም እስከ ዘላለም በሰማይም በምድርም በቅዱሳን ሁሉ አንደበት ለአንተ ለአምላካችን ብቻ ይሁን። እኛም ምስጋናችንን በጌታ በኢየሱስ ክርስቶስ ስም በከንፈራችን እግዚአብሔር ሆይ ለአንተ በመናገር እናመጣለን። የምስጋናን መስዋዕት እንሰዋለን። ልትመሰገን ይገባሃል። ሁል ቀን ጌታ ሆይ በልባችን የምትነግስ የእኛ አምላክ የሆንክ አንተ ነህ። ስለዚህ እግዚአብሔር አምላካችን ሆይ ቀንም ሆነ ሌሊት፣ ሲነጋም ሲመሽም ሁል ጊዜ የማስታውሰው ብሎ ዘማሪው እንደዘመረው በልባችን የምትኖር አምላካችን አንተ ነህ። ዛሬ ደግሞ ቃልህን አስተምረን። ካንተ መማር እንፈልጋለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ደስታ የበዛ ይሆናል ተብሎ ለእስራኤል እንደተነገረላት ለእኛም ከአንተ ተምረን ደስታችን የበዛ እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አስተምረን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላካችን የተመሰገነ ይሁን። መጽሐፉን ላንብበውና ራእይ መጽሐፍ ምዕራፍ 1 ቁጥር 6ን ነው ዛሬ የምንጨርሰው፣ ግን ጠቅላላ ስዕሉ እንዲኖረን ራእይ ምዕራፍ 1 ቁጥር 5 ጀምሬ ያነበዋለሁ። እንደዚህ ይላል። እንግዲህ ታማኝ ምስክር ከሙታንም በኩር የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይሄን በደንብ አድርገን አብራርተን አይተነዋል። ለወደደን ከኃጢአታችንም በደሙ ነፃ ላወጣን አምላኩንና አባቱን እንድናገለግልም መንግስትና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን፣ አሜን። እዚህ ላይ ምን ይላል? ጌታ ወዶናል። ጌታ ኢየሱስ ክርስቶስ ከኃጢአታችንም በደሙ ነፃ አውጥቶናል። ግን ወደደንና አዳነን። ከዛ በኋላ እንድንቆም ሳይሆን አምላኩንና አባቱን እንድናገለግል ነው ነፃ የወጣነው።
ነፃ የወጣ ነው ነፃ ወጥተን ያለ ኃላፊነት እንድንኖር ሳይሆን ነፃ ወጥተን የእግዚአብሔር አምላካችን መንግስትና ካህናት እንድንሆን ነው የሚል ስዕል ነው የሚሰጠን። ስለዚህ ነፃ ወጥተሃል፣ ጌታን ተቀብለሃል፣ ግን ኃላፊነት የጎደለው ኑሮ እንድትኖር አልተጠራህም። እግዚአብሔር የጠራህ ነፃ ያወጣህ አምላኩንና አባቱን መንግስትና ካህን ሆነህ እንድታገለግል ነው የሚል ነው። እግዚአብሔር ይመስገን። ታዲያ ዮሐንስ እዚህ በሚጽፍበት ጊዜ አምላኩንና አባቱን እንድናገለግልም ይላል። መንግስትና ካህናት ላደረገን ማን? ጌታ ኢየሱስ ክርስቶስ። ምን ይላል? እግዚአብሔር አምላክ የጌታ ኢየሱስ ክርስቶስ አምላክ ነው ብሎ ይነግረናል ማለት ነው። ከዚህ የተነሳ እንዴት ነው ጌታ ኢየሱስ ክርስቶስ አምላክ ነው ብለን እኛ ራሳችን እየተናገርን እንዴት ታዲያ የኢየሱስ ክርስቶስ ደግሞ ሌላ አምላክ ሊኖረው ይችላል ብለን ደግሞ እንጠይቃለን። ከዚህ የተነሳ ባለፈው ሳምንት እንዳልኳችሁ የተለያዩ የስህተት ትምህርቶች ተነስተዋል። ዛሬ ይሄን እንፈታለን። በተለይ አባቱን የሚለውን ግልጽ ነው። ባለፈውም ሳምንት ተነጋግረናል። ጌታ ኢየሱስ ክርስቶስ ከአብ ወጥቶ የመጣ ስለሆነ በድንግል ማርያም ገና ሳይወለድም ከአብ እየወጣ ዓለምን የፈጠረበት በመሆኑ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ የሆነው ከአብ ወጥቶ ስለመጣ ነው ብዬ ተናግሬ ነበረ። እንደዚሁም ዮሐንስ በጻፋቸው በመጽሐፍቱ እንዲያውም ዮሐንስ እግዚአብሔር አባቴ አባታችን ነው ከሚል ይልቅ እግዚአብሔር የጌታ ኢየሱስ ክርስቶስ አባት ነው ማለት ነው የሚቀናው። ዮሐንስ ስለኛ እግዚአብሔር አባታችን እንደሆነ የጻፈው በወንጌሉ አንድ ጊዜ መጨረሻ ላይ፣ በራእይ መጽሐፍም አንድ ጊዜ መጨረሻ ላይ ብቻ ነው። በተረፈ ዮሐንስ አብዝቶ የሚናገረው ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ በመናገር ነው። ይሄን ባለፈው ሳምንት ሜምራ በሚለው ላይ ተናግሬያለሁ። ዛሬ ታዲያ መናገር የምፈልገው አምላኩን በሚለው ላይ ነው። አምላኩን ጌታ ኢየሱስ ክርስቶስም እንኳን ራሱ በተለያዩ የመጽሐፍ ቅዱስ ክፍሎች ውስጥ ስለ አባቱ ሲናገር ጌታ ኢየሱስ ራሱ አምላኬ ብሎ ተናግሯል። አምላኬ ብሎ ተናግሯል። ጌታ ለምሳሌ እርሱን ፈልጋ ወደ መቃብሩ ስለመጣችው ለመጣችው ወይም ወደ መቃብሩ ለሄደችው ለመግደላዊት ማርያም ጌታ ኢየሱስ ክርስቶስ ሲናገራት በዮሐንስ ወንጌል 20 ቁጥር 17 ላይ ሄዳችሁ ስታነቡት፣ ዮሐንስ ወንጌል 20:17 ላይ ሄዳችሁ ስታነቡት ኢየሱስም ገና ወደ አባቴ ስላላረኩ አትንኪኝ፣ ይልቁንስ ወደ ወንድሞቼ ሄደሽ ይላታል። ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሏል ብለሽ ንገሪያቸው አላት። ሰላም እህቴ ማሜ፣ እንኳን ደህና መጣሽ። ጌታ ኢየሱስ ክርስቶስ ራሱ አምላኬ ብሎ ለመግደላዊት ማርያም በተናገረው ላይ ሲናገር አንብበናል። ይሄ ብቻ አይደለም። ለሰርዴስ ቤተክርስቲያን ጌታ ኢየሱስ ክርስቶስ በላከው መልእክቱ ላይ የቤተ ክርስቲያኗን መንፈሳዊ ሁኔታ ያሉበትን መንፈሳዊ ደረጃ አስመልክቶ ሲናገር ጌታ ኢየሱስ ክርስቶስ ስራህ በአምላኬ ፊት ነው የሚለው። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትም ነው የሚላቸው። አሁንም ጌታ ኢየሱስ ክርስቶስ አምላኬ ብሎ ይናገራል። ይሄ ብቻ እኮ አይደለም። ይሄ ብቻ አይደለም። ለአሁን ለሰርዴስ ቤተክርስቲያን የተናገረው ብቻ አይደለም። ለፊላዴልፊያም ቤተክርስቲያን ቅዱሳን ጌታ ኢየሱስ ክርስቶስ መልእክት ሲልክላቸው ድል ለሚነሱት ከነርሱ መካከል ምን ይላቸዋል? የአምላኬን ስምና የአምላኬን ከተማ ስም ይኸውም ከአምላኬ ዘንድ የምትወርደውን የአዲሲቱን ኢየሩሳሌም ስም በእርሱ ላይ ጽፋለሁ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ይሄ ብቻ መሰላችሁ እንዴ? ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ በሚሞትበት ጊዜ አምላኬ አምላኬ ለምን ተውኸኝ፣ ኤሊ ኤሊ ላማ ሰባቅታኒ ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ጌታ ኢየሱስም አምላኬ ይላል። ዮሐንስም አሁን አምላኩንና አባቱን እንድናገለግል መንግስትና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን ይላል። ዮሐንስም አምላኩን ይለናል። ጌታ ኢየሱስም አምላኬ ነው ይለናል። ጌታ ኢየሱስ ታዲያ አምላክ ከሆነ ታዲያ ለምን አምላኬ ይላል?
ይሄ ነው ጥያቄው። ለአምላክስ አምላክ አለው እንዴ? ለአምላክም አምላክ አለው? ምን ማለት ነው? ከዚህ ተነስቶ ባለፈው እንደነገርኳችሁ የስላሴን ትምህርት የማይቀበሉ የስህተት አስተማሪዎች ባለፈው እንደነ የይሖዋ ምስክር ያሉት፣ እንደ ሐዋርያት ቤተክርስቲያን፣ ራሱ እስልምና፣ የተለያዩትም ተነስተው ጌታ ኢየሱስ ክርስቶስን አምላክ አይደለም እስከ ማለት ደርሰዋል። ይህን ስናነበው በመጀመሪያ ደረጃ አንድ ነገር መናገር እፈልጋለሁ። ለምሳሌ እንደ ሐዋርያት ቤተክርስቲያን ላሉት ኢየሱስ ክርስቶስ አብም ራሱ ስለሆነ ነው ምናምን ብለው ይናገራሉ። አይደለም። በመጀመሪያ ደረጃ እንድናውቀው የምፈልገው ምንም እንኳን ጌታ ኢየሱስ ክርስቶስ በስጋ የተገለጠ ዘላለማዊ አምላክ ቢሆንም ከአባቱ ግን የተለየ ራሱን የቻለ ማንነት እንዳለው የሚያሳየን ነው። ለአምላኩ ነው እንጂ የሚለው ራሱ አምላክ ለሆነው አይደለም። እዚህ ላይ የሚለው ጌታ ኢየሱስ ክርስቶስ ከአባቱ የተለየ ራሱን የቻለ ማንነት አለው። ለዚህ ነው አብ፣ ወልድ፣ መንፈስ ቅዱስ የምንለው። ወልድ ራሱን የቻለ ማንነት ያለው ስለሆነ ነው። ይሄን መጀመሪያ ላይ መያዝ ያስፈልገናል። ጌታ ኢየሱስ ክርስቶስ ራሱን የቻለ ማንነት ያለው ወልድ እግዚአብሔር ወልድ ነው ብለን ነው የምናምነው። አሁን እያስረዳው ነው። ሁለተኛ ደረጃ ግን በደንብ መብራራት ያለበት ጌታ ኢየሱስ ክርስቶስ አምላክ ከሆነ ለምን አምላኩ ተብሎ ተጻፈ? ጌታ ኢየሱስስ ለምን አምላኬ ይላል? ባለፈው ሳምንት ሜምራ በሚለው ትምህርት ላይ ሳስተምር በእግዚአብሔር ዘንድ የነበረው ቃል እግዚአብሔር ነው ብያችኋለሁ። ጌታ ኢየሱስ ክርስቶስ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ተብሎ እንደተጻፈ በእግዚአብሔር ዘንድ የነበረው ቃል እርሱ ሰው ሆኖ በመካከላችን ስላደረ፣ እርሱ ያ በእግዚአብሔር ዘንድ የነበረው ቃል ከአብ ወጥቶ ስለመጣ የአብ ልጅ ስለሆነ እርሱ ኢየሱስ ክርስቶስም እግዚአብሔር ነው ብዬ አስረድቻለሁ። ይሄን ያለፈውን ሳምንት ትምህርት የኔ ዩቲዩብ ላይ ሄዳችሁ ያሬድ አሰፋ ይመር ብላችሁ ብትፈልጉ ታገኙታላችሁ። አሁን ታዲያ ያ ከአብ ዘንድ ወጥቶ የመጣው የናዝሬቱ ኢየሱስ፣ ከአብ ዘንድ ወጥቶ የመጣው የናዝሬቱ ኢየሱስ አምላኩ ተብሎ ተጻፈልን። ጌታ ኢየሱስ ክርስቶስ ምንም እንኳን በስጋ የተገለጠ ዘላለማዊ አምላክ ቢሆንም የሰውን ልጅ ለማዳን ከነበረው አገልግሎት አንጻር ተመልከቱ፣ ፍጹም አምላክ ነበር። አሁን ፍጹም ሰው ሆኖ መጥቷል። ለምን? የሰውን ልጅ ለማዳን ከነበረው አገልግሎት አንጻር የአባቱን ፈቃድ መታዘዝ፣ የአባቱን ፈቃድ መፈጸም ነበረበትና የእግዚአብሔር አብ ማለትም የአባቱ ጋር ያለው ግንኙነት የአምላክና የአገልጋይ ግንኙነት ሆኗል። ለምን? ወደ ምድር መጥቶ የሰው ልጅ ሆኖ የሰውን ልጆች ኃጢአት ተሸክሞ በመስቀል ላይ ሞቶ ኃጢአታችንን ሊያስተሰርይ ስላስፈለገው የአባቱን ፈቃድ ለመፈጸም ራሱን ምን አድርጓል? ባሪያ አድርጓል። እግዚአብሔር አምላካችን ስሙ የተባረከ ይሁን። ራሱን ባሪያ አድርጓል። ለዚህም ሙሴና አሮንን ማየት ትችላላችሁ። ዘጸአት ምዕራፍ 7 ቁጥር 1ና 2ን አንብቡት። ሙሴ በራሱ አምላክ አይደለም፣ ግን የሙሴ የሚናገረውን መፈጸም ስላለበት አሮን ምን አለ? እግዚአብሔር ሲናገር ሙሴ አንተን ከዛሬ ጀምሮ እኔ ለፈርዖን አምላክ አድርጌሃለሁ ይለዋል። አይለው? ይለዋል። ጌታችን ኢየሱስ ክርስቶስም የአብን ፈቃድ ለመፈጸም ስለመጣ፣ ራሱን ባሪያ ስላደረገ፣ ራሱን ባሪያ ስላደረገ፣ ራሱን ስላዋረደ፣ ፍጹም ሰው ስለሆነ ስለ ጌታ ኢየሱስ ክርስቶስ ሰውነት ስንናገር እግዚአብሔር የእሱ አምላክ ነው ተብሎ ተጽፎልናል። ቃሉን ላንብብላችሁ። ፊልጵስዩስ ምዕራፍ 2፣ ፊልጵስዩስ ምዕራፍ 2፣ ፊልጵስዩስ ምዕራፍ 2 ለምትጽፉ ቁጥር 6 እስከ 8 እንደዚህ ይላል። በጣም አስደናቂ ቃል ነው። ይሄ ቃል መጽሐፍ ቅዱስ ውስጥ ስላለ እግዚአብሔር አምላክ የተመሰገነ ይሁን። በዘመኑ ያለውን አለመግባባት፣ ያለውን ስህተት በሙሉ የሚያጠራ ነው። እንደዚህ ይላል። እርሱ በባህሪው አምላክ ሆኖ ሳለ በባህሪው ምንድን ነው? አምላክ ነው ጌታ ኢየሱስ። በባህሪው ግን አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም ይላል የቀደመው ትርጉም። አዲሱ ከእግዚአብሔር ጋር መተካከልን ሊለቀው እንደሚገባ አድርጎ አልቆጠረውም። ከእግዚአብሔር ጋር እግዚአብሔር መሆኑን መልቀቅ አላስፈልገውም። ግን ቁጥር 7 በጣም ደስ የሚል ቃል አለ፣ አስተውሉት። ነገር ግን ይላል። ነገር ግን፣ እስቲ የምታዳምጡኝ ሰዎች ነገር ግን ብላችሁ ጻፉ። ነገር ግን፣ ነገር ግን የባሪያን መልክ ይዞ፣ ምን ብሎ? የባሪያን መልክ ይዞ በሰው አምሳል ተገኝቶ፣ ምን ማለት ነው? ሰው ሆኖ፣ ነገር ግን ሰው ሆኖ ራሱን ምን አረገ? ባዶ አደረገ። ራሱን ምን አረገ? ባዶ አደረገ። ሰውም ሆኖ ተገልጦ ይላል ቁጥር 8፣ ራሱን ዝቅ አደረገ። ማን? ያ መለኮት የሆነው ጌታ ኢየሱስ፣ ያ ፍጹም አምላክ የነበረው ፍጹም ሰው ሆነ። ራሱን ባዶ አደረገ። ሰውም ሆኖ ተገልጦ ራሱን ዝቅ አደረገ። እስከ ሞት ያውም የመስቀል ሞት እንኳን ድረስ ታዛዥ ሆነ። እንዲያውም ታዛዥ ሆነ። ማንን ነው የሚታዘዘው? አብን ነዋ የሚታዘዘው። ምንድን ነው የሚታዘዘው? የአብን ፈቃድ ነዋ የሚታዘዘው። የአብን ፈቃድ ለመታዘዝ ጌታችን ኢየሱስ ክርስቶስ ራሱን ባዶ አድርጓል። ጌታ ኢየሱስ ክርስቶስ ራሱን ዝቅ አድርጓል። ጌታ ኢየሱስ ክርስቶስ ታዛዥ ሆኗል ነው የሚለን። ይገርማል። ስለዚህ ራሱን ባሪያ አድርጎ ስለነበረ እግዚአብሔርም አስቀድሞ በነቢዩ ኢሳይያስ ባሪያዬ ብሎ ስለጠራው፣ ኢሳይያስ 53:11ን ታውቁታላችሁ አይደል? ኢሳይያስ 53:11 ከነፍሱ ስቃይ በኋላ ይላል የሕይወትን ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ምን ያደርጋል? ያጸድቃል፣ መተላለፋቸውንም ይሸከማል። ማን? ጌታ ኢየሱስ። ጌታ ኢየሱስ ክርስቶስ ወደ ምድር የመጣው የሰውን ስጋ ለብሶ በፍጹም ጽድቅ ተመላልሶ ነውር የሌለበት መስዋዕት ሆኖ ስለ ሰው ኃጢአት ተሰውቶ እኛን ለማዳን ስለሆነ ራሱን ባሪያ አድርጓል። ከዚህም የተነሳ በእግዚአብሔር አብና በእኛ መካከል ያለው ግንኙነት፣ ማለት በእግዚአብሔር አብና በእግዚአብሔር ወልድ መካከል ያለው ግንኙነት ራሱን ዝቅ ከማድረጉ የተነሳ የመለኮትና የአገልጋይ ግንኙነት ሆነ። ጌታ ኢየሱስ ክርስቶስ ራሱን ሰሚት ማድረግ ነበረበት። ቅድም እንዳልኳችሁ የሙሴ እንደማለት ነው። ሙሴ ሲናገር የሰማውን አሮን ለፈርዖን ይናገር ነበር። ጌታ ኢየሱስ ክርስቶስም እኔ ከአብ የሰማሁትን ነው የምናገራችሁ ይላል አይልም? ይላል። ዮሐንስ 15:15ን እዩት። ዮሐንስ 8:38ን ስታዩት ደግሞ እኔ ከአባቴ ዘንድ ያየሁትን ነው የማደርገው ይላቸዋል። አባቴ ብሎ ማለት ነው። ልክ አሮን ሙሴ ያለውን ያደርግ እንደነበረው ክርስቶስም እግዚአብሔር ያለውን አብ ያለውን ማድረግ ስለጀመረ ነው። ከመጀመሪያውም ወደኛ የመጣው የአባቱን ፈቃድ ለመፈጸም ነበረ። ለዚህ ነው ዮሐንስ ምዕራፍ 17 ላይ አባት ሆይ ፈቃድህን ፈጽሜ አከበርኩህ ብሎ የተናገረው። ያን ለመፈጸም ስለመጣ ራሱን ዝቅ ስላደረገ በዚህ አገልግሎቱ ውስጥ እንደ መለኮት ሳይሆን እንደ ሰው አክት ማድረግ ስለነበረበት እግዚአብሔር አብ የእግዚአብሔር ወልድ አምላክ ተብሏል ማለት ነው። እግዚአብሔር የተመሰገነ ይሁን። አንድ አስደናቂ ጥቅስ ላንብብላችሁ። ዕብራውያን 10 ላይ፣ ዕብራውያን 10 ከቁጥር 5 እስከ 7 ሳነብላችሁ ጌታ ኢየሱስ ክርስቶስ የተናገረውን አስደናቂ ቃል ታገኙታላችሁ። ወልድ ወደ ዓለም ሲመጣ ምን አለ? እስቲ የምትሰሙኝ ወልድ ወደ ዓለም ሲመጣ ምን አለ ብላችሁ ጻፉ። ወልድ ወደ ዓለም ሲመጣ ምን አለ? እንዲህ ይላል ዕብራውያን 10 ከ5 እስከ 7። ስለዚህ ክርስቶስ ወደ ዓለም በመጣ ጊዜ፣ ማን? ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል። ወደ ዓለም ሳይመጣ አይደለም፣ ወደ ዓለም በመጣ ጊዜ።
ገና በአባቱ ዘንድ ሳለ፣ በእግዚአብሔር ዘንድ ሳለ አይደለም፣ ከአብ ወጥቶ በመጣ ጊዜ እንዲህ ነው የሚለው። ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል። ምን ብሏል? መስዋዕትንና መባን አልፈለግህም፣ እናስ ስጋን አዘጋጀህልኝ። በሚቃጠል መስዋዕትና ለኃጢአት በሚቀርብ መስዋዕት ደስ አልተሰኘህም። በዚያን ጊዜ እንዲህ አልኩ ይላል፣ ስለ እኔ በመጽሐፍ እንደተጻፈ፣ ስለ እኔ በመጽሐፍ እንደተጻፈ አምላኬ ሆይ እነሆኝ ፈቃድህን ለማድረግ መጥቻለሁ። ጌታ ኢየሱስ ራሱ አምላኬ ሆይ ይሄውና ስጋ ለብሼ ፈቃድህን ለመፈጸም መጥቻለሁ። ጌታ ኢየሱስ ክርስቶስ ሰው የሆነው እግዚአብሔር እኛን ለማዳን ባለው እቅድ፣ ባለው ዓላማ፣ ባለው አሰራር ውስጥ የመስዋዕት በግ ሆኖ ለማለፍ ነው የመጣው። እግዚአብሔር አምላካችን ስሙ ይባረክ። ይህን ጥቅስ በደንብ ስሙት። እንደገና ቁጥር 7 ላንብብላችሁ። በዚያን ጊዜ እንዲህ አልሁ ይላል። ስለ ኢየሱስ ነው። ስለ እኔ በመጽሐፍ እንደተጻፈ አምላክ ሆይ እነሆኝ ፈቃድህን ለማድረግ ምን ብያለሁ? መጥቻለሁ። አምላክ ሆይ። ከላይ ምን ይላል? ቁጥር 5፣ ስለዚህ ክርስቶስ ወደ ዓለም ሲመጣ እንዲህ ብሏል። ምን ብሏል? አምላክ ሆይ ፈቃድህን ለማድረግ መጥቻለሁ። ፈቃዱን ለማድረግ ስለመጣ ጌታ ኢየሱስ ክርስቶስ ራሱን ስላዋረደ ጌታ ኢየሱስ ክርስቶስ አምላኬ ብሎ መጥራት ጀመረ። ዮሐንስም አምላኩ ብሎ መጥራት ጀመረ። እግዚአብሔር አምላካችን ስሙ ይባረክ። ሰውን ወክሎ ፍጹም ሰው በመሆን በምድር ስለተመላለሰ በሚያደርገው ነገር ሁሉ የአባቱን ፈቃድ መፈጸም ነበረበት። ስለዚህም በሚያደርገው ነገር ሁሉ የአባቱን ፈቃድ መጠየቅ ነበረበት። ስለዚህም ይጸልይ ነበር አይደል? ስለዚህም ከእግዚአብሔር ምሪትን ይጠይቅ ነበር። ለምን? የአባቱን ፈቃድ ለመፈጸም ስለመጣ። እንደምን? እንደ አገልጋይ። ስለዚህም ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ በፈቃዱ ራሱን ለአባቱ አስገዝቷል። በእርሱና በአባቱ መካከል የነበረው ግንኙነት የአምላክና የአምላክን ፈቃድ የሚፈጽም አገልጋይ ግንኙነት ነበረ። Relationship ኣቸው የአምላክና የአምላክን ፈቃድ የሚፈጽም አገልጋይ ግንኙነት የነበራቸው። በመጨረሻም ላይ እንደምታስታውሱት ጌታ ኢየሱስ ክርስቶስን እንዲያውም እግዚአብሔር መስቀል ላይ ሁሉ ዝም እንዳለው እናያለን። ስለዚህም እግዚአብሔር አብ ለእርሱ አምላክ ነበረ ብሎ የጻፈልን ዮሐንስ ከዚህ የተነሳ ነው። ሌላ አንድ ጥቅስ ላንብብላችሁ። ዕብራውያን 2 ከ14 እስከ 17 ላንብብላችሁ። ዝም ብላችሁ አዳምጡኝ። ሃሌሉያ። ወልድ ወደ ዓለም ሲመጣ ምን አለ? ወልድማ ወደ ዓለም ሲመጣ አምላክ ሆይ ፈቃድህን ላደርግ መጥቻለሁና እነሆኝ አለ። በጣም ደስ እኮ የሚል ቃል ነው። ዕብራውያን ምዕራፍ 2 ቁጥር ግን ወደ ዓለም ሲመጣ ነው። ወደ ዓለም ሳይመጣ ወደ ዓለም ሲመጣ ነው እንዲህ ያለው ነው የሚለው መጽሐፍ። ራሱን ፍጹም ሰው ከሆነ በኋላ ነው ያለው ነው እያለን ያለው። የጌታን ፈቃድ ለመፈጸም ሰው ሆኖ በምድር ሲመላለስ ነው ያለው። እንዲያውም እኮ የሚለው አስተውላችሁት እንደሆነ ስጋ ስለተዘጋጀለት ስጋን ለብሶ ስለመጣ ነው እንዲህ ያለው ነው የሚለው። ስለዚህም ክርስቶስ ወደ ዓለም በመጣ ጊዜ እንዲህ አለ፣ መስዋዕትንና መባን አልፈለግክም፣ ስጋን ግን አዘጋጀህልኝ አለ። ስጋ ተዘጋጅቶለታል። ስጋው ውስጥም አለ ጌታ ኢየሱስ። በሚቃጠል መስዋዕትና ለኃጢአት በሚቀርብ መስዋዕት ደስ አልተሰኘህም። በዚያን ጊዜ እንዲህ አልኩኝ፣ አምላክ ሆይ ፈቃድህን ለማድረግ መጥቻለሁ። መቼ? በዚያን ጊዜ። መቼ? ወደ ዓለም ሲመጣ። ዕብራውያን 2 ከ14 እስከ 16 ያለውን ግን ላንብብላችሁ። አሁን የደገምኩት ዕብራውያን 10 ያለውን ቃል ነው። ዕብራውያን 2 ከ10 ልጆቹ በስጋና ደም እንደሚካፈሉ እርሱ ደግሞ ያንኑ ተካፈለ። ማን? ጌታ ኢየሱስ። ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው። እንዲሁም በሕይወት ዘመናቸው ሁሉ በሞት ፍርሃት የታሰሩትን ነፃ እንዲያወጣ ይልና ቁጥር 16 እርሱ የመጣው። እያንዳንዷን ቃል መጽሐፍ ቅዱስ ስትመረምሩትና በጥንቃቄ ስታነቡት በጣም ደስ ይላል። እርሱ የመጣው ይላል።
ማን? ጌታ ኢየሱስ። እርሱ የመጣው መላእክትን ለመርዳት ሳይሆን የአብርሃምን ዘር ለመርዳት እንደሆነ ግልጽ ነው። ማን የመጣው? ማን ነው እርሱ? ክርስቶስ። ስለዚህም በሁሉ ነገር ወንድሞቹን ሰዎችን መምሰል ተገባው። ይህንም ያደረገው መሐሪና ታማኝ ሊቀ ካህን ሆኖ እግዚአብሔርን ለማገልገልና ለሕዝቡ የኃጢአት ስርየት ለማስገኘት ነው ይላል። ጌታ የመጣው እግዚአብሔርን ለማገልገል ነው። እኔ አይደለሁም የምለው፣ መጽሐፍ ቅዱስ ነው የሚለው። የመጣው እግዚአብሔርን ለማገልገል ነው። የመጣው ደግሞ ሰው ሆኖ ነው። የመጣውን ደግሞ መስዋዕት ሆኖ ለማለፍ ነው። ቅድም እንዳየነው ባሪያ ሆኖ ለማገልገል ነው እግዚአብሔር። ስለዚህ ጌታ ኢየሱስ ክርስቶስ ፍጹም አምላክ ነው፣ ፍጹም ሰው ነው ስንል ዝም ብሎ ተራ ሚስጥር አይደለም። እንዲያውም በነገራችን ላይ እዚህ ላይ አምላኩንና አባቱን ነው የሚለው አይደል? አምላኩንና አባቱን እንድናገለግል። አባቱን በሚልበት ጊዜ ልክ እነዚያን ፈሪሳውያን እንዳስጮኻቸው እግዚአብሔር አባት ነው አዎ ሲላቸው ምንድን ነው ያሉት? ጨርቃቸውን እንደቀደደው ሊቀ ካህኑ እግዚአብሔር ነኝ ማለት ነው። እዚህ ላይ የምታዩት አምላኩን ሲል ፍጹም ሰው መሆኑን ሲናገር፣ አባቱን ሲል ፍጹም አምላክ መሆኑን ነው የሚናገረው። ለምንድን ጌታ ሲጽፍ አምላኩን ብቻ ብሎ አልተውም? አምላኩንና አባቱን እንድናገለግል ለምን አለን? ለምን አለን? እስቲ ራሳችሁን ጠይቁት። ለምን አባቱን እንድናገለግል አላለንም? አባቱንም ቢለን እግዚአብሔር አብን እንደሆነ ይገባናል። አምላኩንም ቢለን እግዚአብሔርን አምላክ እንደሆነ ለምን ሁለቱን መጻፍ አስፈለገው? ምክንያቱም አምላኩን በሚልበት ጊዜ ፍጹም ሰው መሆኑን፣ አባቱን በሚልበት ጊዜ ፍጹም አምላክ መሆኑን እንድናውቅ ነው። ይህን በደንብ ያዙት። በአንዱ ብቻ አልጠራውም፣ በሁለቱ ነው። እግዚአብሔር አምላካችን ስሙ ይባረክ። ጌታ ኢየሱስ ክርስቶስ በመስቀል ላይ ሞቶ እኛን ከኃጢአታችን ነፃ ሊያወጣን ከአባቱ ዘንድ ወጥቶ ሲመጣ የመጣው ቅድም እንዳነበብኩት ከአብርሃም ዘርን ወስዶ ሲሆን፣ ስለዚህ ፍጹም ሰው ነው። አባቱን በምንልበት ዘንድ ከአባቱ ወጥቶ መጣ። ባለፈው ሜምራ በሚለው እንዳየነው ደግሞ ካየነው ፍጹም አምላክ ነው። እግዚአብሔር አምላካችን ስሙ ይባረክ። በመስቀል ላይ የሞተው ኃጢአታችንም ላይ በስጋው የተሸከመው ፍጹም ሰው ስለሆነ ነው። አባቱን ያገለገለው ፍጹም ሰው ሆኖ ነው። ስለዚህ የሰውን ዘር ወክሎ በመስቀል ላይ መከራን ሲቀበል እራሱን እንደ ሰው እንጂ እንደ አምላክ አይደለም ያቀረበው። አንዳንድ ሰዎች ምን ይላሉ? አምላክ ሞቶልኛል ይላሉ። አንዴ ወንድሜም እንዲህ ሲል ሰምቼዋለሁ። ጌታ ኢየሱስ ክርስቶስ በስጋ ሞተ፣ በመንፈስ ሕያው ሆነ፣ ኃጢአታችንንም በስጋው በመስቀል ላይ ተሸከመ እያለ ነው የሚለው። በስጋው ነው የሚለው፣ በስጋው ነው የሚለው። ስለዚህ የሰውን ዘር ወክሎ በመስቀል ላይ መከራን ሲቀበል ራሱን እንደ ሰው እንጂ እንደ አምላክ ማቅረብ አልነበረበትም። ሰው ሆኖ የአባቱን ፈቃድ እየፈጸመም ስለነበረ በመስቀል ላይ ሆኖ እንኳን ሳይቀር አምላኬ አምላኬ ብሎ ነው የጮኸው። ለምን? እግዚአብሔር አምላክ ትቶታል፣ አባንደን አድርጎታል። አምላኬ አምላኬ ለምን ተውከኝ ብሎ ነው የጮኸው። አንዳንድ ቦታ ላይ ይሄን ዛሬ የምናጠናውን ክፍል በጀርመንኛና በእንግሊዝኛ ስመለከተው አንዳንድ commentary ዎች ምን ብለዋል? አምላካችን የሆነውን አባቱን እንድናመልክ እንድናገለግል ብለው ነው የተረጎሙት። አምላካችን የሆነውን አባቱን እንድናገለግል መንግስትና ካህናት ላድርግ ነው፣ አምላኩ ነው የሚለው። ስለዚህ እግዚአብሔር ምን ይላል በመጽሐፉ ብለን እንፈልጋለን እንጂ ፈጽሞ ለእኛ እንደሚመቸን ልናደርገው አንችልም። የቀደሙት ትርጉሞች ላይ ሄዳችሁ ባያችሁ ቁጥር አምላኩንና አባቱን እንድናገለግልም መንግስትና ካህናት ላደረግን ተብሎ ነው የተጻፈው። ጌታ ኢየሱስ ክርስቶስ ራሱ አምላኬ ቢልም እሱ ብቻ ሳይሆን ዮሐንስም አምላኩን እንድናገለግል ብሎ ጽፎልናል። ጌታ ኢየሱስ በመስቀል ላይ ሳለ ኃጢአታችንን በሙሉ ተሸክሞ ስለነበረ የእግዚአብሔር ቁጣ በእርሱ ላይ በኃይል ወርዶበታል። በኃይል። ወንድማችን አለቃ ድሮ ሲያስተምረን ምን አለን? በጌታ ኢየሱስ ክርስቶስ መስቀል ላይ የእግዚአብሔር የመጨረሻው ምሕረትና የእግዚአብሔር የመጨረሻው ቅጣት የተፈራረቀበት ቦታ ነው መስቀሉ ብሎናል። እግዚአብሔር አምላክ መስቀል ላይ በልጁ ላይ የጨከነበት፣ ለእኛ ደግሞ ፍጹም ምሕረት ያገኘንበት ስፍራ ነው መስቀሉ። እግዚአብሔር ይመስገን። ስለዚህ ዮሐንስ አሁን በዮሐንስ ራእይ ምዕራፍ 1 ቁጥር 6 ላይ አምላኩንና አባቱ እንድናገለግል መንግስትና ካህናት ላደረገን ብሎ ሲጽፍ ስላላቸው የአገልግሎት ድርሻ ነው እየነገረን ያለው ማለት ነው። የአብን ፈቃድ ለመፈጸም ስለመጣው ስለ ኢየሱስ ክርስቶስ ነው እየነገረን ያለው ማለት ነው። ስለ አገልግሎት ድርሻው ነው እየነገረን ያለው ማለት ነው። ጌታ ኢየሱስ በመስቀል ላይ ሳለ ኃጢአታችንን ተሸክሞ ስለነበረ፣ ቅድም እንዳልኳቸው የእግዚአብሔር ቁጣ በኃይል ስለወረደበት፣ ሰው ሆኖ ሰውን ወክሎ ስለሞተ አምላኩ ተብሎ ተጽፏል። ጌታ ኢየሱስ ክርስቶስም፣ እየጨረስኩኝ ነው፣ ዛሬ ቶሎ ጨርሳለሁኝ። በተደጋጋሚ message ይመጣልኛል። ቅድም እንዳልኳችሁ ወደ ጌታ ከሄደው ወንድማችን የተነሳ ይመስለኛል። ቶሎ ጨርሳለሁኝ። ጌታ ኢየሱስ በመስቀል ላይ ሆኖ በስጋ ወደ ሞት በተጠጋበት ጊዜ እንኳን አምላኬ አምላኬ በማለት ወደ አባቱ ተጣርቷል። ይሄን ነገር ማቴዎስ 27:46 ላይ እዩት። ማቴዎስ 27:46፣ ማርቆስ 15:34 እዩት። አምላኬ አምላኬ ለምን ተውከኝ ብሏል እኮ ይሏቸዋል። አሁን ጌታ ኢየሱስ ክርስቶስ እዚህ ላይ እያደረገ ያለው መዝሙረ ዳዊት ምዕራፍ 22ን ከቁጥር 1 ጀምሮ ነው እየጠቀሰ ያለው። መዝሙረ ዳዊት ምዕራፍ 22 ዳዊት ቢዘምረውም ስለ መሲሁ የተነገረ ትንቢት ነው ብለው አይሁዶች ያምናሉ። ስለዚህ ጌታ ኢየሱስ ክርስቶስ በመስቀል ላይ ሆኖ አምላኬ አምላኬ ለምን ተውከኝ ብሎ የተናገረው መዝሙረ፣ ይቅርታ፣ ለመሲሁ የተጠቀሰውን፣ ስለ መሲሁ የተጠቀሰውን በመዝሙረ ዳዊት ምዕራፍ 22 ላይ ያለውን እየጠቀሰላቸው ነው። እንዲያውም ቢረዱት መሲህ መሆኑን እየነገራቸው ነው። እኔ አንዴ አውጥቼ ላንብበው። እንደዚህ ይላል። በጌታ ስም አነበዋለሁ። ሃሌሉያ። እንደዚህ ይላል መዝሙረ ዳዊት 22፣ አምላኬ አምላኬ ለምን ተውከኝ? እኔን ከማዳን ከመቃተቴም ቃል ለምን ራቅህ? ይሄን ያለው ጌታ ኢየሱስ ክርስቶስ መስቀል ላይ ሆኖ ነው። ያ ሁሉ የእግዚአብሔር ቁጣ በሱ ላይ ሲወርድ፣ ሰዎች ያን ሁሉ ክፋት በሱ ላይ ሲያደርጉ፣ የተወጋው ቁስሉ፣ የፈሰሰው ደሙ፣ የደረቀው ላንቃው፣ ያ መከራ በሱ ላይ በሚፈጸምበት ጊዜ ከዚያ ከሚወርድበት ጣር የተነሳ ኤሎሂ ኤሎሂ ላማ ሰባቅታኒ ብሎ ተናገረ። አምላኬ አምላኬ ለምን ተውከኝ? እኔን ከማዳን ከመቃተቴም ቃል ለምን ራቅህ? አምላኬ ሆይ፣ በቀን ወደ አንተ እጮኻለሁ፣ አንተ ግን አልመለስክልኝም፣ በሌሊትም እንኳን አላርፍም እያለ ጥቅሱ ይቀጥላል። እናንተ መዝሙረ ዳዊት ቁጥር ምዕራፍ 22ን አንብቡት። ጌታ ኢየሱስ ክርስቶስ ይሄን ያደረገው መዝሙረ ዳዊት 22ን ነው የዚያን ጊዜ መስቀል ላይ ሆኖ የጠቀሰላቸው። ስለዚህ ዛሬ ይሄን ትምህርት ከመጠቅለሌ በፊት ጌታ ኢየሱስ ክርስቶስ አምላኬ ያለው፣ ዮሐንስም አምላኩ ያለው ጌታ ኢየሱስ ክርስቶስ ራሱን አዋርዶ፣ ራሱን ዝቅ አድርጎ፣ ታዛዥ ሆኖ፣ ባሪያ ሆኖ ስለመጣ ነው። አሁንም እስቲ ፊልጵስዩስ ልድገመው። ፊልጵስዩስ 2 ከ6 እስከ 8 ያለው እንደዚህ ይላል። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደሚገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አድርጎ ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም የመስቀል ሞት ድረስ ታዛዥ ሆነ። ባጭሩ መስዋዕት ለመሆን የመጣ አገልጋይ ስለሆነ እግዚአብሔርን አምላኬ አለ። ዮሐንስም አምላኩ አለ። እኔ አንድ ሰሞን በጀርመን ቴሌቪዥን የምከታተለው አንድ show ነበረ። ምናልባትም ጀርመኖች የአሜሪካኖችን ኮፒ ማድረግ ይወዳሉና ምናልባት አሜሪካም ሊኖር ይችላል። ይሄ show ምን ይባላል? Undercover Boss ይባላል። Undercover Boss የሚባለው አንድ በጣም ታላቅ የሆነ ኢንዱስትሪ፣ የኢንዱስትሪው ባለቤት ምን ያደርጋል? መልኩን ቀይሮ ፀጉሩን ቀይሮ፣ አለባበሱን ቀይሮ፣ የድሃ መኪና ይዞ ወይም በእግሩ እርሱ ባለቤቱ የሆነውን አንዱ ድርጅት ጋር፣ ጀርመን ውስጥ ምናልባት በ15ቱም የጀርመን state ኦች ውስጥ ሊሆን ይችላል ሰውየው ድርጅት ያለው፣ ግን ወደ አንዱ ድርጅት መልኩን ቀይሮ ይሄዳል። መልኩን ቀይሮ ይሄድና undercover boss ነው የሚባለው። ይሄ ሰውዬ ተራ ሰራተኛ ሆኖ አብሮ መስራት ይጀምራል። እዛ የሄደበት መስሪያ ቤት ውስጥ ያሉ ሰራተኞች ማን እንደሆነ ስለማያውቁ ከነርሱ መካከል አለቃው አለቃው ይሆንበታል። ራሱን ሰውየው ተራ ሰራተኛ አድርጎ ስላቀረበ ያ አለቃው በዚያ ድርጅት ውስጥ ያለው ይሄን አድርግ ይለዋል፣ እዚያ ሂድ ይለዋል፣ ይሄን ተሸከም ይለዋል። እንዲያውም አንዴ የማረሳው ይሄ በጣም ትልቅ የሆነ ኬብል፣ የኤሌክትሪክ ኬብል የሚያዘጋጀው ድርጅት ባለቤት ነው። ሰራተኛ ሆኖ ተቀጥሮ ልክ እንደሄደ ኬብሉ የሚጠመጠምበትን ትልቁን ነገር እሱን መዘርጋት ነው ስራው አሉት። እና ያ እጅግ ቢሊየነር የሆነው ሰውዬ በጣም በጣም ተቸግሮ፣ በጣም ተቸግሮ ያን ኬብል ሲጎትት እኔ ያው undercover boss ን ስለማውቅ ቁጭ ብዬ ስቅ ነበረ። እና ጋዜጠኛ በመሀል እየሄደ እንዴት ነው ሲለው ኧረ በጣም ከባድ ነው ምናምን ይላል። እና በጣም አስጨናቂ ስራ ነበር የሚሰራውና ይሄ ትላልቅ ኤሌክትሪክ tower ኦች የሉም፣ እነሱ ጋር ወጥቶ ኤሌክትሪክ እንዲዘረጋ ስራ ተሰጠው ማለት ነው ሰውየው። በመሰላል ስንትና ስንት ሜትር፣ 50 60 ሜትር ይሁን አላቅም፣ ወደ ላይ ሲወጣ በቃ አጥወለወለው ሰውየውን ማለት ነው። He's a billionaire እኮ፣ በጣም ሀብታም ነው። በመላው ጀርመን ውስጥ ትላልቅ ኢንዱስትሪዎች አሉት። ግን ዛሬ ማንም አያውቀውም። ራሱን ሸፍኖ undercover boss ተብሎ ስለሄደ ሌላው የእሱ ተራ ሰራተኛ የእሱ አለቃ ሆኖበታል። እንደፈለገ ያዘዋል። መጨረሻ ላይ ግን ልክ show ሲያልቅ እንደ ድሮው ልብሱን ቀይሮ፣ ያማረ ልብሱን ለብሶ፣ በጣም የሚያስፈራው ቢሮ ውስጥ ተቀምጦ ይጠራሉ እነዚያ ሰዎች ከእሱ ጋር የሰሩት ማለት ነው። ማን እንደሆነ አያውቁም። ለምን እንደተጠሩ አያውቁም። ይፈራሉ። በኋላ መጨረሻ ላይ እሱ ራሱን ይገልጥላቸዋል። እኔ እኮ ያ እንትና ተብዬ የመጣሁት ተራ ሰራተኛ የመሰልኳችሁ እኔ ነኝ ሲል አንዳንዶቹ በድንጋጤ የሚያደርጉትን ነው የሚያጡት። ከዚያ በኋላ መልካም ለሰሩት ይሸልማቸዋል። ክፉ የሰሩም ካሉ ደግሞ ያደረጉት ትክክል እንዳልሆነ ይነግራቸዋል። The same ጌታ ኢየሱስ ክርስቶስ እንደዚህ ነው የሆነው። Undercover boss ን እንደ ምሳሌ ያመጣሁት ሌላ ምሳሌ ስላጣሁ ነው። በሰማየ ሰማያት ታላቅ አምላክ የሆነው እግዚአብሔር፣ የእርሱ ልጅ ሜምራ የሆነው የናዝሬቱ ኢየሱስ፣ የእግዚአብሔር ቃል የሆነው ኢየሱስ፣ እግዚአብሔር የሆነው ኢየሱስ የባሪያን መልክ ይዞ ራሱ በፈጠረው ሕዝብ ፊት ራሱ የፈጠረውን ሕዝብ ነፃ ሊያወጣ በመካከላችን ሲመጣ የገዛ የራሱ ወደ ሆኑት መጣ። እነርሱ ግን ምን አላሉም? አላወቁትም፣ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ያ ሰውዬ በጣም የሚገርመኝ undercover boss የሚባለው እዛ በነበረባት ሰዓት የነዚያ አገልጋዮች ሁሉ፣ የእርሱ ተቀጣሪዎች ሁሉ ሰራተኛ ሆኖ ነበር። የሚገርም ነው። ጌታ ኢየሱስም የመጣው እንደዚህ ነው። የልዑል እግዚአብሔር ልጅ ሰው ሆኖ ራሱን አዋርዶ በመካከላችን አደረ። Undercover boss ነው የሚባለው። ኢሳያስ፣ አንተ እኛ ሀገር ስለምትኖር ምናልባት ዩቲዩብም ውስጥ ሊኖር ይችላል undercover boss የሚባሉትና ራሳቸውን ዝቅ አድርገው ተሸፋፍነው መልካቸውን ቀይረው የሚመጡት። ስለዚህ ጌታ ኢየሱስን አላወቁትም። እርሱ ግን አምላክ ነበረ። እርሱ ግን ራሱን ሰው አድርጎ በመጣበት ጊዜ የአለቃዎቹ ታዛዥ ነበረ፣ እንኳን የመስሪያ ቤቱ ማለት ነው። ጌታ ኢየሱስ ክርስቶስም እንደዚህ ነው የሆነው። ሰው ሆኖ ስለመጣ ነው አምላኬ ያለው። ራሱን ዝቅ ስላደረገ ነው አምላኬ ያለው። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ። ታዲያ አምላክ ሆኖ ሳለ ለምን አምላኬ ይላል ለሚል ጥያቄ መልሱ ራሱን ዝቅ አድርጎ አዋርዶ አገልጋይ ሆኖ የአባቱን ፈቃድ ለመፈጸም ስለመጣ ነው። በኋላ ግን ዮሐንስ 17 ላይ እንደምናነበው ቀድሞ በነበረው ክብሩ አባቱ አክብሮታል። በአባቱ ዘንድ በአባቱ ቀኝ ተቀምጧል። በአባቱ ዙፋን ላይ ተቀምጧል።
ጌታ ኢየሱስ ያለ ልክ ከፍ ከፍ ብሏል። ይሄን ዕብራውያን ምዕራፍ 1 ቁጥር 12 ጀምሮ እናየዋለን። ያለ ልክ ከፍ ከፍ፣ ያለ ልክ ማለት ይሄ ነው ከሚባለው ልንወስነው ከምንችለው በላይ እጅግ ከፍተኛ ደረጃ ላይ ተመልሶ ተቀምጧል። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ከዘላለም እስከ ዘላለም በሰማይና በምድር ላንተ ለአምላካችን ይሁን። ጌታ ኢየሱስ ሆይ አንተ በባህሪህ አምላክ ሆነህ ሳለህ ከአምላክ ጋር መተካከልን መቀማት እንደሚገባ ባትቆጥረውም፣ ነገር ግን የባሪያን መልክ ይዘህ በሰው አምሳል ተገኝተህ ራስህን ባዶ አድርገህ ሰው ሆነህ ተገልጠህ ራስህን ዝቅ ስላደረግህ እስከ ሞት ያውም እስከ መስቀል ሞት ድረስ ታዛዥ በመሆንህ አንተ አምላኬ ብለህ ተጣርተህ እንደ እኛው መከራን ስለተቀበልህ እናመሰግንሃለን። አንተ ግን አምላካችን ነህ። አንተ ግን ጌታችን ነህ። ያለ ልክ ከፍ ከፍ ብለሃልና እኛም እናመሰግንሃለን። ታርደሃልና ሰዎችን ሁሉ ከነገድ ከቋንቋ ከወገን ሁሉ ዋጅተህ ለአምላክህና ለአባትህ መንግስትና ካህናት ስላደረግከን እናመሰግንሃለን። ልትመሰገን ይገባሃል። አንተ እግዚአብሔር ነህ። ስለዚህ በአብ በወልድ በመንፈስ ቅዱስ ስም እናምናለን። አንተ ጌታችን ነህ። ጌታ ኢየሱስ ክርስቶስ ሆይ ይሄ ትምህርት በወገኖቼ ልብ ውስጥ እንዲሰርጽ በመክሊት ሬዲዮ የሚከታተሉትን፣ በፓልቶክ የሚከታተሉትን፣ በዩቲዩብ የሚከታተሉትን፣ በፌስቡክ የሚከታተሉትን፣ ጌታ ኢየሱስ ክርስቶስ ሆይ በተለያየ መንገድ የሚከታተሉትን ቅዱሳን በሙሉ አንተ መለኮት መሆንህ ከልባቸው እንዳይጠፋ ደግሞም ራስህን ያለ ልክ ዝቅ ማድረግህን እንዲያውቁና እንዲረዱ እንዲበረቱና እንዲጠነክሩ በጌታ በኢየሱስ ስም እጸልያለሁ። አምላኬ ሆይ ቀሪው ጊዜያችንን ሁሉ ባርክልን። ስላስተማርከን ተመስገን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታም ጸጋ ይብዛላችሁ። ነገ ጌታ ቢፈቅድ እኛም ብንኖር ራእይ ምዕራፍ 1 ቁጥር 7ን እንጀምራለን። ለዛሬ እዚህ ላይ ጨርሳለሁ። መልካምና የተባረከ ምሽት ይሁንላችሁ። ደህና ደሩ። ፌስቡኮች ደህና ደሩ፣ ተባረኩ። ዩቲዩቦችም።